የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብስሚላህ፣ በአላህ ስም እጅግ በጣም ሩህሩህና በጣም አዛኝ በሆነው ምስጋና ለዓለማቱ ጌታ የተገባ ነው። ቀን ቀንን ተክቶ ይኸው ዛሬ በአላህ ሱብሓነሁ ወተዓላ ፍቃድ ከክፍል አንድ የቀረውን ታሪክ ለእናንተ ለውድ አድማጮቻችን ለማድረስ ተገኝቻለሁ። ወደ ታሪኬ ከመግባቴ በፊት ዓላማችን የአላህ ሱብሓነሁ ወተዓላ ውዴታና ጀነትን ፍለጋ ነው። በማንኛውም ጉዳይ ማማከር ወይም ለየትኛውም አይነት በሽታ ሕክምና ስትፈልጉ የቀልብ ዶክተር የሚለውን የቴሌግራም ቻናላችንን በመቀላቀል የምትፈልጉትን አይነት ሕክምና እቤታችሁ ሆናችሁ ማግኘት ትችላላችሁ። ወደ ታሪኬ ስመለስ ሚስቴ ላይ ሲህር ተሰርቶ ተፋታን። በሁለተኛዋ ሚስቴ እገዛ መልሰን ተጋባን። ሱሀይብ ከኢትዮጵያ ክፍል 2። ቤት ስመጣ እርሱና ሚስቱ ተቀምጠዋል። ተቀመጥ አሉኝ። ምንድነው ብዬ መስማት እጅግ በጣም ጓጉቼ ነበር። ከዛም ኡስታዝን በነገርከኝ ወሬ ዙሪያ አማክሬያቸው ነበር አለኝ። ምን እንደሆነ ለማወቅ በቃ ልቤ በአፍንጫዬ ልትወጣ ደረሰች። ምን አልኩኝ? እባካችሁ እኔ ሰው አይወጣልኝም፣ ቤተሰብ የለኝም፣ በጣም ተጎድቻለሁ። አስቀይሜያችሁ ከሆነ እባካችሁ አፍ በሉኝ። አውቃለሁ በዱንያም የተብቃቃው ነኝ። ጥሩ ቤተሰብ ብሆናችሁ እንጂ መጥፎ አልሆንም። እባካችሁ አትራቁኝ ስል ወንድሜ አንዋር ከተቀመጠበት ተነስቶ አቀፈኝ። እንባ አመለጠኝ። ኡስታዜ በሕይወቴ ያለቀስኩት አባቴ ሲሞት ብቻ ነው። ከዛ ውጪ በፍጹም አልቅሼ አላውቅም። ሁሌ ያ የሚስቴ አባት አንተ ሰዎች ከቀረቡ ኋላ ስትወዳቸው ይርቁሃል፣ ይህ እርግማንህ አለብህ ስላለኝ በቃ እፈራለሁ፣ በጣም እፈራለሁ። ኡስታዜ እኔ በቀን ውስጥ ለምግብ ብቻ ከ5,000 ብር በላይ የማወጣው ሰውዬ ምሳ እራቴን የሚችሉኝ ጓደኛ ቤተሰብ አገኘሁ። ቅዳሜና እሁድን እነሱ ጋር ነው የማሳልፈው። ፍቅራቸው ያጠግበኛል። ልጆቻቸውን ከልጄ ጋር አጫውታለሁ። በቃ ወንድም እህቶቼ መስለውኛል። ኋላ አሁን ሊለዩኝ ነው ብዬ እምባዬ ቢመጣስ ማን ነው የሚፈርድብኝ? ኡስታዜ እንደዛ ስል ወንድሜ መጥቶ አቅፎኝ እምባ እንደፈሰሰኝ ሲያውቅ በደንብ አቀፈኝ። አይዞ አንተ ማለት ወንድሜ ነህ፣ በፍጹም አንለያይም፣ ብንጣላም እንታረቃለን አለኝ። ከቅርብ ርቀት ባለቤቱም ስታለቅስ አየኋት። በቃ ራሴን ይበልጥ መቆጣጠር አልቻልኩም። እሺ ምን አጠፋው ንገረኝ፣ ለምን ኡስታዝ ሂድ አናግረው አሉኝ ብዬ ስጠይቀው አጥፍተህ አይደለም፣ ባለፈው የእህቴ ልጅ እንደተመኘ ያም እንዳስቆጣኝ ለኡስታዝ ተናግሬ ነበር። አፍ በለኝ። ኡስታዝም ታዲያ ማንን ያማክር ወንድምህ እኮ ነው ሐቅ አለው አሉኝ። እንዴትስ ትከፋበታለህ? አቅርበህ ያንተ ውድ ስጦታ እንደ መስጠት ወይም ለእርሱ ጥሩ እንደ መመኘት ይህ እንደማትወደው ያሳያል። እኛም ባንተ ተከፍተናል አሉኝ አለኝ። ኡስታዜ የኔ አባት የኔ ሁሉ ነገሬ በሌለሁበት ለኔ ጥብቅና ቆሙ። አላህ በመጨረሻዎቹ በዚያ ጭንቅ በሆነችበት ሰዓት ላይ እርሱ ለእርሱ ጥብቅና ይቁም። እኔ እኮ ስለ እርሷ ረስቼዋለሁ። ያኔ ምን ብዬ እንዳሰብኩ አላቅም። ሸይጣን አሳስቶኝ ነው አልኩት። እሱ ግን አይ አባቷን ጓደኛዬ ነው፣ እናቷ እህቴ ናት። እናም ወሬውን አነሳሁላቸውና እሷ ተማሪ ናት እንጠይቃት ሲሉ እርሷም ወድሃለች መሰለኝ እሺ አለች። ግን ወላጆቿ አንድ መስፈርት አስቀምጠዋል። አሁን የአንደኛ ዓመት ኮሌጅ ተማሪ ናት፣ ቢዝነስ በእርሱ የምትቀጥል ከሆነ ፈቅደዋል አለኝ። ኡስታዜ ማመን አልቻልኩም። አነቀኝ የሆነ ነገር ምን እንደምናገር ጠፋኝ። በቃ ግራ ተጋባሁ፣ ፈዝዤ ቀረሁ። በጣም ደስ አለኝ። እንዴት ያን ጊዜ መግለጽ እንዳለብኝ አላውቅም። ኋላም እሺ ብዬ ኡስታዜ ከእርሷ ጋር ኒካህ አሰርን። አልሐምዱሊላህ ዱባይ ጫጉላ ሽርሽር አሳልፈን መጣን።
ኡስታዜ እጅግ በጣም ስርዓት ያላት ልጅ ናት። ምላት በሙሉ ታዳምጠኛለች። ኡስታዜ ገና እድሜዋ የህፃን ነው፣ ግን እንደ አባት ነው የምትመክረኝ። የተማረች ናት። በቃ በሙሉ ንብረቴ፣ ሁሉ ነገሬ ተቆጣጠረችው። የእርሷ ሆንኩኝ። ኡስታዜ ሐዘን፣ ድህነት፣ መፍራት በቃ ምን ልበሉት ጭንቀቴ በሙሉ ጠፋልኝ። ሁሌ ልጆቼን ባየች ቁጥር ትደሰታለች። በቃ ኡስታዜ ከእርሷ ጋር የ3 ወር ጽንስ እንደያዘች የቀድሞ ባለቤቴ ሽማግሌ ላከች። ይህም ሽምግልና ልጆቿን እንድትወስድ ነው። ኡስታዜ ይህንን ለእናንተ ስነግራችሁ ልጆቹ በሽርክ ውስጥ ያድጋሉና ያን አታድርግ ብላችሁኛል። አዎን ተቀብያለሁ፣ እሺ ብያለሁ። መጥተሽ ማየት ትችያለሽ። ምንም የተለወጠ ነገር የለም። አንቺ የሚቸግርሽን እሰጥሻለሁ አልኳት። ከዛንም አንድ ቀን ራሷ ደውላ እንደምትወደኝ አባቷ ሲህር እንዳሰሩባትና እኔ ጋር ለመመለስ የነበራትን ተስፋ በሙሉ እንዳጨለምኩባት ማግባቴ ይበልጥ ለሲህር እጅ እንድትሰጥ እንዳደረጋትና ለእርሷ ስል እንዳልተፋለምኩላት እንደተውኳት ነገረችኝ። ለቅሶዋ ልቤን እጅግ ነክቶታል። አዎ እውነቷን ነው። ካለኝ ፍራቻ የተነሳ ተውኳት እንጂ ፈጽሞ ለእርሷ አልተፋለምኩላትም። ውስጤ ሌላ እሳት ፈጠረብኝ። እሺ ቢያንስ ደውዬ እንዳወራ ፍቀድልኝ፣ እጅግ በጣም ነው የምወድህ ስትል ነገረችኝ። ኡስታዜ ማመን አልቻልኩምና የቀድሞም ፍቅር ስላለብኝ የመጀመሪያዬም ስለሆነች ብነግራችሁ ራቃት እንደምትሉኝ ስላወቅኩ ከሁሉም ደብቄ ከእርሷ ጋር መደዋወል ጀመርኩ። ኡስታዜ ስትነግረኝ አባቷ አንድ ቀን ስታስቆጣቸው አሁንም ጭንቅላትሽ ላይ ነው ወሰንገላ ማዞርብሽ፣ አሁንም ሰባብሬ ትዳር አልባ አድርጌ ነው ማኖርሽ አሏት። ይህ ተደጋገመባት። ከዚያንም እናንተ ማንነቷን ሳትነግር ሕክምና እናንተ ጋር ጀመረች። አሁን ከቤቷ እንደወጣች ነገረችኝ። ታዲያ ለኡስታዝ እንንገራቸው ስላት በፍጹም ካንተ ይለዩኛል፣ ያኔ ራሴን አጠፋለሁ፣ ከፈለጉ ጀሀነም ልግባ አለችኝ። ጭንቅ ውስጥ መልሼ ገባሁ። በቃም ይዘው ምጨብጠው ጠፋኝ። ኡስታዜ ልጆቼን በድብቅ እሷ ጋር ይዤ እሄዳለሁ። ሐራም ላይ ለመውደቅ ጫፍ እየቀረኝ እመለሳለሁ። አንድ ቀን እንዲሁ በነጋታው ተቀጣጥረን ልጆቿን ላሳያት ማታውኑ ላይ ህልም አየሁ። ያየሁትን ህልም ለእናንተ ስነግራችሁ አሁኑኑ ካለህበት የሐራም መንገድ ውጣ፣ የሚመላለስ ሁለት ቤት ሙናፊቅ ብቻ ነው። እርሱ በአላህ መስመር ላይ ቀጥ ያሉ፣ ይህኛውም መጨረሻውም ሕይወቱ አማረላቸው አላችሁኝ። ሳነበው ልቤ በአፌ ልትወጣ ደረሰች። በቃ መደንገጤን ያስታውቃል። ፊቴ ቀላ፣ እንዲሁም ቀይ ነኝ ቲማቲም መሰልኩ። ኡስታዜ አላህን እንዳስቆጣው አወቅኩ። ዋይኩም መናኩም አደል ምን ልበል ፈዘዝኩ። ያን ቀን ስልኬን አጠፋው ቀረሁ። ማታ ላይ ስትደውል አነሳሁና የተፈጠረውን ነገርኳት። ኡስታዜ አውቀዋል አልኳት እና ኡስታዜ አውቀዋል አልኳት። እናንተ እኮ አላወቃችሁም አውቀናልም አላላችሁኝም። ኡስታዜ ህልሜን ብቻ ነው የፈሰራችሁልኝ። ግን በቃ ያወቃችሁ መስሎኝ እንዳትደውይልኝ ስልኬንም አጥፊው ብዬ ዘጋሁት። መልሼ ደውዬ በአላህ ይሁንብሽ ራስሽን እንዳታጠፊ ብዬ ለምኛት እያለቀሰች ዘጋሁት። ኋላም እኔ ሳልጽፍላችሁ ምሽት 3 ሰዓት ላይ ጻፋችሁልኝ። ልቤ በጣም ነበር የሚመታው። ከዚያንም እከሊት እከሊት የቀድሞ ባለቤት ናት አላችሁኝ። በቃ እግሬ ሲንቀጠቀጥ ይሰማኛል። ባለቤቴ ታወራኛለች፣ እኔ ግን ጥያት ክፍሌ ገብቼ ዘጋሁት። አዎ ብዬ መለስኩላችሁ። እርሷ እኛ ጋር ሕክምና መጀመሯን ታውቅ ነበር አላችሁኝ። አዎ ኡስታዝዬ በአላህ ይሁንባችሁ እንዳትሸሹኝ አውቅ ያለው ብዬ የተፈጠረውን በሙሉ ነገርኳችሁ። ከዛንም እሺ ብላችሁ ጠፋችሁ። ኡስታዝዬ የተጣላችሁኝ መስሎኝ በጣም በቃ ሕይወቴ ተገለባበጠብኝ። ኋላም በሁለተኛው ቀን ላይ መልሳችሁ ጻፋችሁልኝ። አሁንም እንደዛው ልቤ መጥቷል። ሁለት ሚስት ማስተዳደር ትችላለህ ነበር ቀጥታ ጥያቄያችሁ። አዎ እኔ እንጃ ኡስታዜ አላውቅም አልኳችሁ። ምናልባት ባለቤቴ ደስተኛ አትሆንም፣ ምናልባት ወንድሜ አንዋር ደስተኛ ላይሆን ይችላል አልኳችሁ። መልሳችሁ ስለ ሰው ደስታ አይደለም እየጠየቅን ያለ ነው። ስለ አላህ ትእዛዛት፣ ስለ እርሱ ውዴታ፣ ስለ ኢስላም ህግጋቶች ተፈጻሚነት ነው የምናወራ። ጥያቄውን መልስ። ወላሂ ኡስታዜ እንዲህ በ serious አውርታችሁኝ አታውቁም። አዎ እችላለሁ፣ በቂ ገቢ አለኝ፣ ሌላም ቤት መግዛት እችላለሁ። አሁን ያለኝን ሰፊ ቢሆንም አንድ ላይ ማኖር አልችልም ስላችሁ ቢስሚላህ አላህ ሁሉን ነገር ገር በገር ያድርግልህ። የቀድሞ ባለቤትህንም ለሁለተኝነት ማግባት ወይም ሪጃቱን ማለት ትችላለህ። በእርሷ ላይ ያለ ሲህር ከሽፏልና ፍላጎት ካለህ ከዚህ ኋላ ሐራም ላይ እንዳትወድቅ፣ በድብቅ እንዳትሄድ፣ የሸይጣንን መንገድ እንዳትከተል። ከዚህ ፊት ሁለቴ ፈታሁሽ እንዳልካት ሰምተናልና በሁለት ምስክር ሪጃቱል ብለህ መልስ። ኡስታዜ እንዴት ብዬ ስጠይቆት መልሱን አላህ ብቻ አስደስት ነበር። በቃ ምን ልበል ኡስታዜ፣ ማንን ማማከር እንዳለብኝ ግራ ስለገባኝ ሚስቴን አናገርኳት። ወላሂ ወቢላሂ እንዲህ አለችኝ፣ መጀመሪያውንም ይህ እንደሚመጣ አውቃለሁ። ማስተዳደር የምትችል ከሆነ እኔና ሐቄን መጠበቅ የምትችል ከሆነ በሁለተኛ ሚስቴ ምክንያት ላጣህ አልፈልግም። መፍቀድም መከልከልም አልችልም፣ ግን እንዳታበላልጥ አደራ አለችኝ። በጣም ተገረምኩኝ። ከእናቴ ዱዓ ቀጥሎ ሲሳካ ያየሁት የእርሶ ነው። የቀድሞ ባለቤቴ ጋር ደውዬ ሚስቴ ያለችኝን በሙሉ ነገርኳት። ሪጃቱ ስልም ቅድመ ሁኔታዎችን አስቀመጥኩ። አንድ ቤት እንደማኖራቸው፣ ሌላ ቦታ እንድትሄጂ እንደማትፈልግ፣ ብሎም ልጆችሽን ልጆቿን እንደ ልጆችሽ ብቻ ብዙ ነገር ነገርኳት። ተስማማች። ከዛንም ለአንዋር ልንገረው ስል ሚስቴ አይ እኔ ነኝ የምነግረው ብላ ነገረችው። ሁለት ምስክሮችን አደረግኩ። ኡስታዜ አሁን እኮ አንዋር እንዲህ እያለ ይቀልድብኛል። የቀልብ ዶክተር ኡስታዞች አንተ ብቻ ነህ የዱንያ ጀነት እንድትኖር ሰበብ የሆኑ፣ እኔ ከአንዷ ሚስቴ ጋር ብቻ ነው ያለሁት አሁንም ይለኛል። ሚስቱም እሱም በሳቅ ነው የሚወድቁት ስለ እኔ ሲያወሩ። ሳይካበድ በትንሽ ነገር ሪጃቱ ብዬ መለስኳት። ትንሽም ዝግጅት አደረግን ነበር። ኡስታዜ አሁን ሁላችንም አንድ ጣራ ስር እየኖርን ነው። በጣም በደስታ ስር ነው የምንኖረው። አላህ ይጠብቃችሁ። ከአንድ ሁለት በእናንተ ሰበብ አገኘው። ሁለቱም ተከባብረው ተዋደው ነው የሚኖሩት። በጣም ነው የሚተሳሰቡት። ለይስሙላ ሳይሆን በቃ በጣም ተሳስበው ተዋደዋል። አንዳንዴ እንደውም ያስቀኑኛል። አልሐምዱሊላህ ሚስቴ ላይ ሲህር ተሰርቶ ተፋታን። በሁለተኛዋ ሚስቴ እና በእናንተ ብርታት ደግሞ ተጋባን። ለዚህ ሁሉ ሰበብ እናንተ ናችሁና በዱዓችሁ አትርሱኝ። ክፍል 2 ታሪኬን በዚሁ አበቃሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።